አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ በዱባይና ሰሜን ኤምሬት ለምትኖሩ ኢትዮጵያውያን በተመለከተ እንግዲህ እናንተን ይመለከታል ማለት ነው። በተለያዩ ጊዜያት በዱባይና ሰሜን ኤምሬት የግዛት በዱባይ፣ በሻርጃ፣ በኦጅማን፣ ኦመል፣ ኩዌን፣ በራስ አልማካ እና በፉጅራ የግዛት እንደውም የሚደርሰው የመንገድ ትራፊክ አደጋዎች ምክንያት ብዛት ዜጎቻችን ላይ የህይወት መጥፋትና አካል ጉዳት እየደረሰ ይገኛል። እሱም አደጋው በተለይ በሻርጃ አልታውን ተብሎ በሚጠራው አካባቢ ያለው አውራ መንገድና በሌሎች አካባቢ ያሉት ማቋረጫ የሌለባቸው የውስጥ ለውስጥ የመኪና መጓጓዣ መንገዶች ለዜጎች ህይወት መጥፋት ምክንያት እንደሆነም ይነገራል። ይህም እየታወቀ ነገር ነው። በመሆኑም ዜጎቻችን ለተለያዩ ምክንያት ከቦታ ቦታ ስንንቀሳቀሱ፣ እቃ ለመግዛት ወደ መደብርና ሱፐር ማርኬት ስትሄዱ በማስተዋል፣ በመጠንቀቅ፣ ግራ ቀኝ በማየት የእግረኛ መንገዶችን እንድትጠቀሙ እንግዲህ ይሄ ይመከራል። ሌላው በአውራ መንገዶች ላይ ከአንድ ማዕዘን ወደ ሌላ ማዕዘን አጥር በመዝለል ለመሻገር መሞከር እጅግ አደገኛና የመኪና ፍጥነቱ ከ100 እስከ 120 በላይ መሆኑን ይህንን ከማድረግ ፈጽሞ መቆጠብ ይኖርብናል ማለት ነው። በአውራ መንገዶች ሌላ መለስተኛ መንገዶች ለሰው መሸጋገሪያ ድልድይ ያላቸው መሆኑ፣ መሻገሪያ ድልድይ ራቅ ብሎ የሚገኝ ሲሆን ቢሆንም እንኳን ለመሻገሪያ ድልድዩ ብቻ በመጠቀም ራሳችንን ከአደጋ እንጠብቅ። ምንም ጊዜም መንገድ ስንሻገር ከመሻገራችን አስቀድመን ግራና ቀኝ በሚገባ በማስተዋል አእምሯችን በሌላ ነገር እንዳይጠመድ ስልክ አለማውራት ማድረግ የሚገባን አለበት ማለት ነው። እቃ ለመግዛት ይሁን ሰውን ለመጠየቅ ወደ ማናቀው ቦታ ብቻችንን ከመሄድ መቆጠብ ይኖርብናል ማለት ነው። መንገድ በምንሻገርበት ጊዜና በምንጓጓዝበት ጊዜ ስልካችን በመደወልም ሆነ ምላሽ አለመቀበል እንዲሁም የማህበራዊ ጉዳዮችን ወይም ሚዲያዎችን ፌስቡክ መከታተል የሚገባ አይደለም። ምክንያቱም ይህንን ጭንቅላታችን ወደ ስልኩ ከሆነ እኛ ትኩረት አናረገውም፣ አደጋ ሊፈጠር ይችላልና ፈጣሪ ከእንደዚህ አይነት ነገር ይጠብቀን። ሌላው ደግሞ መንገድ ስናቋርጥ ከጓደኞቻችን ጋር አለመተቃቀፍ ወይንም አለመያያዝ እንዲሁም በወሬ መጠመድ እንደሌለብን ነው እንግዲህ የምመክረው። ምክንያቱም በወሬ ከተጠመድን ያው አሁንም አስፓልት ወይም እየተሻገርን መሆኑን ዘንግተን ለአደጋ እንጋለጻለን ማለት ነው። ሌላው ደግሞ ከአንድ ማዕዘን ወደ ሌላው የመንገድ ማዕዘን ለማቋረጥ የዜብራ መስመሮችን መጠቀም ይኖርብናል የሚገባ ሲሆን እንዲሁም የትራፊክ መብራት በማየት አረንጓዴ ሲበራ በማረጋገጥ መሻገርና ቀይ መብራት ሲበራ ባለንበት መቆየት ለተሽከርካሪው ማሳለፍ የሚገባ መሆኑን ነው እንግዲህ የትራፊክ ደህንነት ቢሮ ያሳወቀው ማለት ነው። በዝናብ ወቅት እና በውሃ በሚፈስበት መንገድ እንግዲህ ወይንም ነጠላ ጫማ slipper አድርገን ስንጓዝ የመንሸራተት ወይንም የመኪና መንገድ ዘልቀን ልንገባና ለአደጋ ልንጋለጥ ስለምንችል መጠንቀቅ ይገባናል ማለት ነው። ለዜጎቻችንም እንግዲህ ግልጽ የሆነ ነገር ነው። በዝናብ ወቅት እንግዲህ ውጪ የምንኖር ዜጎቻችን እንደ ኢትዮጵያ ስላልሆነ የዝናብ ጫማ ይኖራል ማለት ነው። እሱን መጠቀም ይኖርብናል። ሌላም ስለሆነም የትራፊክ አደጋ ከጊዜ ወደ ጊዜ በዜጎቻችን ሕይወት በቤተሰብና በአገራችንም ላይ እየከፋ ጉዳቱ እየደረሰ መሆኑን ይህንን ከግንዛቤ ችግር ለመቅረፍ እንግዲህ ቆንስላው ጀነራል ጽሕፈት ቤቱ በቀጣይ በዱባይና ሰሜን ኤምሬት የምትኖሩ የዲያስፖራ አባላት ያለፉትን የቅስቀሳ ዘመቻ የሚያደርግ ሲሆን ከሚከተሏቸው አገር መንግስት አካላት ጋር በመቅረብ የሚሰራ ይሆናል ማለት ነው። ከነዚሁ ጋር በተለያዩ በደረጃቸው የሚገኙ የሃይማኖት አባቶች፣ የልማት ማህበራት፣ የሴቶች የህጻናትና የሙያ ማህበራት፣ አባላት እና ኢትዮጵያውያን እና ትውልደ ኢትዮጵያን በመንገድ በመጠቀም ዙሪያ ለዜጎች ተገቢና አስፈላጊውን መረጃ በመስጠት እንድትተባበሩ፣ ኃላፊነቱን እንድትወጡ ቆንስላው ጄኔራል ጽሕፈት ቤቱ ድምጽ አቅርቧል ማለት ነው። ይሄ እንግዲህ ዱባይና ሰሜን ኤምሬት ለምትኖሩ ዜጎቻችን ነው። ፈጣሪ ወጥቶ ከመቅረት ይጠብቀን። በሰላም እንደወጣችሁ በሰላም ሀገራችሁ እንድትገቡ የዘወትር ምኞቴ ነው። ከዛው ዱባይ ሳንወጣ ደግሞ በዱባይና ሰሜን ኤምሬት ለምትኖሩ ኢትዮጵያውያን እንግዲህ ለእናንተ ነው፣ የታደሰ ፓስፖርቶች ነው። ከዚህ በታች ስማችሁ የተገለጸው ፓስፖርት ታድሶ የመጣ መሆኑን እየገለጽን ቆንስላው ጀነራል ጽሕፈት ቤታችን ከጥር 13 ቀን 2013 ዓመተ ምህረት January 21 2021 ጀምሮ የቀድሞ ፓስፖርታችሁን ይዛችሁ በመምጣት የታደሰውን ፓስፖርት መረከብ የምትችሉ መሆኑን እንገልጻለን ይላል። ይሄ እንግዲህ ፓስፖርት እደሳ ነው። አሁንም በድጋሚ እንግዲህ ሰላማችሁ በያለበት ፈጣሪ ይጠብቃችሁ፣ ምንም ክፉ ነገር አይንካችሁ። በያላችሁበት ለቤተሰቦቻችሁ ለሀገራችሁ በሰላም ግቡልኝ እያልኩኝ ወደ ሌላ መረጃ ይሄዳለሁ ማለት ነው። ወደሚቀጥለው መረጃዬ ሲሄድ እንግዲህ አዲስ ሕግ ምንድን ነው ብላችሁ ለጠየቃችሁኝ፣ የኤምሬትስ ሕግ ምንድን ነው ላላችሁኝ እንግዲህ ሕግ አውጥቷል። እሱም ምንድን ነው? በኤምሬትስ አዲስ ሕግ ወጥቷል። ሕጉም ከአሁን በኋላ እንግዲህ ማንኛውም ማዳም ቤት ሰራተኛ ስትፈልጉ ቀጥታ ከመንግስት ጋር ነው ግንኙነት የሚኖረን ብለዋል። እንግዲህ የዱባይ መንግስት ነው ይህንን አዋጅ ያወጣው። የአዲስ ሰራተኛ ከውጭ ወደ ኤምሬት የሚያስገባው የመንግስት ሲሆን ስሙም ተድቢር ይባላል። ስለዚህ ይህ የመንግስት መስሪያ ቤት ብቻ ነው እንግዲህ የቤት ሰራተኛው በህጋዊ መንገድ ወደ ኤምሬትስ ማስገባት የሚችለው ማለት ነው። ይህ የመስሪያ ቤት ለቤት ሰራተኞች ምን ምንድን ነው የሚያደርገው? አንደኛ በሳምንት እረፍት አለው። ሁለተኛ በሰዓት ብቻ ነው የምትሰራው ማንኛውም እህታችን። ሶስተኛ ደግሞ ደሞዝ በትክክል በየወሩ የሚከፈላት መሆኑን። አራተኛ ችግር ካለ ወዲያውኑ ነው እንግዲህ የሚደርሱላት። አምስተኛ ቤት መቀየር ከፈለገች ሌላ ቤት ትቀይራለች። ስድስተኛ አሁን ካለው ደሞዝ ወደ ደሞዝ ክፍያ እንዲጨመር ያደርጋል ማለት ነው። ሌላው ደግሞ ይህ ህግ ያወጡት የዱባይ ሼህ መሐመድ ሲሆን በአቡዳቢ ሼክ መሐመድ ቢዝን እንግዲህ ዲዛይን ጸድቆ ይጸድቃል ተብሏል። ሌላው ደግሞ አክለውም ሁለት የቤት ሰራተኛ የሚቀመጡ ኤጀንሲዎች በፈረንጆች እንግዲህ በ March በኋላ ስራቸውን ያቆማሉ ማለት ነው። ይህ ማለት ደግሞ ልክ March ላይ ኤጀንሲዎችም ደላላዎችም ስራ ያቆሙና ቀጥታ እንግዲህ ከመንግስት አካላት ጋር ነው ግንኙነታችን የሚሆነው ማለት ነው። ያው እንግዲህ እንደነገርኳችሁ የመንግስት የከፈተው ቢሮ ተድቢር ይባላል። ከተድቢር ጋር ነው ሁሉ ነገራችን የሚሆነው ማለት ነው። ስለዚህ March ላይ ሁሉ ነገር ያበቃል ማለት ነው። ሌላው ደግሞ ኤጀንሲ የሚባል ነገር ይቀራል ማለት ነው። በቃ ከዚህ በኋላ ኤጀንሲ የሚባል የለም። ለብዙ ሰው ህይወትና እንግዲህ ሰብአዊ ጥቃት መድረስ ዋነኛዎቹ ኤጀንሲዎች ናቸው። ሁላችንም እናውቃለን። ስለዚህ አሁን በኋላ የቤት ሰራተኞች ላይ ችግር ቢደርስ በኤምሬትስ መንግስት ነው እንግዲህ ኃላፊነቱን ወስዶ የሚሰራው ማለት ነው። ህግ የሚቀጥለው በፈረንጆቹ እንግዲህ የዚህ ህግ ማለት የሚቀጥለው በፈረንጆቹ March ጀምሮ ተግባራዊ ይሆናል። አሁንም ስራውን እየጀመረ ነው፣ ጀምሯል። Already ስራውን ጀምሯል። ግን በትክክል ህጉን የሚቀጥለው በፈረንጆቹ March ስራውን ይጀምራል። ከዛ በኋላ እንግዲህ ደላላ ኤጀንሲ የሚባል ነገር ያበቃለታል። እንግዲህ የብዙዎቻችን እንባ እየፈሰሰበት ነው። ምክንያቱም በኤጀንሲ ስንሄድ ብዙ ስቃይ ደርሶብናል። ሌላው ደግሞ ያው ይህ ህግ ለወጡት ማለት ለኢትዮጵያውያን፣ ለፊሊፒን፣ ለህንዳውያን፣ ኢንዶኔዥያና ስላርካውያን የሚባል ሀገሮች ነው እንግዲህ ለእነሱ ነው የወጡት የቤት ሰራተኞች ለወደፊቱ እንግዲህ መብታቸው አስከብረው እንዲሰሩም ያደርጋል። ሌላው ደግሞ አክለውም የአዲሱ ህግ አንድ የቤት ሰራተኛ 2 አመት ኮንትራት ስትጨርስ የ2 አመት አገልግሎት ገንዘብ ማዳም እንድትከፍል ይሆናል ማለት ነው። ይሄ ማለት ከደሞዝ ውጪ 2 አመት ከሰራን ወደ ሀገራችን ስንሄድ የ2 አመት አገልግሎት እናገኛለን ማለት ነው።
ሳውዲ፣ ኩዌት፣ ኦማን፣ ባህሬን፣ ኳታር ይህ ህግ ሊተገብሩትም ይችላሉም ተብሏል። ኤጀንሲዎች ምንም ይሆናሉ እንግዲህ ፈጣሪ ይሁናቸው። ምክንያቱም የብዙ ሰው እንባ አፍሰዋል፣ የብዙ ሰው ደሞዝ ከልክለዋል፣ ብዙ እህቶቻችን ህይወታቸውን አጥተዋል። በእኔ በበኩሌ እንግዲህ በጣም ደስ ብሎኛል። ደስ እንደሚላችሁ እንግዲህ ተስፋ አደርጋለሁ። ለዛሬ ይዤ የመጣሁት መረጃ ይህን ይመስል ነበር። በአዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።